ቤተ ክርስቲያንን ብንመለከት ቤተ ክርስቲያናችን የእምነት ነፃነቷ ያልተከበረበት፣ ብዙ ካህናት የተገደሉበት፣ ብዙ አብያተ ክርስቲያናት የተቃጠሉበት፣ ብዙ ክርስቲያኖች በማንነታቸው ምክንያት የተሰደዱበት፣ በውስጥም በውጭም ቤተ ክርስቲያኒቱ የተፈተነችበት ዘመን ነበር 2016። ዘመኑ በጎ እንዲሆን፣ ዘመኑ መልካም እንዲሆን፣ ዘመኑ የተሻለ እንዲሆን፣ ዘመኑ በእግዚአብሔር የተወደደ ዘመን እንዲሆን ከእያንዳንዳችን የሚጠበቅ ነገር አለ። በምኞት ብቻ ዘመኑ በጎ አይሆንም። ምን ማለት ነው? በጎ ዘመን ማለት የበረከት ዘመን ማለት ነዋ። በጎ ዘመን ማለት ሰላም ወጥተን ሰላም የምንገባበት ዘመን፣ ነግደን የምናተርፍበት ዘመን፣ የጤንነት ዘመን፣ የስኬት ዘመን፣ የደስታ ዘመን፣ ያጡ የሚያገኙበት ዘመን፣ የታሰሩ የሚፈቱበት ዘመን ማለት ነው በጎ ዘመን ማለት። 2016 እንደ ሀገር መልካም አልነበረም፣ ጥሩ አልነበረም። አይኖቻችን የሚያዩት ጆሮቻችን የሚሰሙት ደስ የማይል ነገር ነበረ። ብዙ ሰው በማንነቱ ምክንያት የተገደለበት፣ ሕፃናት እንኳን ተደፍረው የተገደሉበት፣ አደባባይ ላይ የተወረወሩበት፣ ዓይናችን ያየው ጆሯችን የሰማው ነገር ሁሉ የሚያስጨንቅበት፣ ብዙ ሰው ሀብት ንብረቱን ያጣበት አስጨናቂ ዘመን ነበረ 2016። የአሕዛብን ፈቃድ ያደረጋችሁበት፣ በአሕዛብ ማንነት የተመላለሳችሁበት፣ በመዳራት፣ በሥጋ ምኞት፣ በሽካ፣ በዘፈን፣ ያለ ልክ በመጠጣት፣ ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። አዲሱን ሰው ልበሱት፣ ጽድቅን ልበሱ። አዲሱን ሰው ልበሱ፣ መንፈሳዊነትን ልበሱት። አዲሱን ሰው ልበሱት፣ ክርስቶስን ልበሱት፣ እግዚአብሔርን ልበሱት፣ ፍቅርን ልበሱት፣ ይቅርታን ልበሱት፣ ትህትናን ልበሱት። አዲሱን ሰው ልበሱት ማለት ይሄ እግዚአብሔር ዘመን የሚሰጠው ኃጢአታችንን አጠናክረን እንድንቀጥል ሳይሆን ኃጢአትን እየቀነስን ጽድቅን እንድንጨምር ነው። ብዙ ጊዜ ተዘልፎ፣ ብዙ ጊዜ ተመክሮ፣ ብዙ ጊዜ ተገስጾ አንገቱን ያደነደነ ሰው፣ አሻፈረኝ ያለ ሰው፣ አልመለስ ያለ ሰው፣ ሁልጊዜ በኃጢአት ላይ ኃጢአት፣ በበደል ላይ በደል የሚጨምር፣ በአመፅ ላይ አመፅ የሚጨምር ሰው ድንገት ይሰበራል፣ ፈውስም የለውም ነው። አሁን አገራችን ኢትዮጵያ ለገባችበት እንደዚህ አይነት መከራና ፈተና የሁላችንም አስተዋጽኦ እንዳለ ታምናላችሁ? ጣቶቻችንን በተወሰኑ ሰዎች ላይ ብቻ መጠቆም የለብንም። ሁላችንም አገራችን ኢትዮጵያ እንደዚህ አይነት አጣብቅኝ ውስጥ እንድትገባ፣ ቤተ ክርስቲያኒቱ እንደዚህ አይነት መከራና ፈተና ውስጥ እንድትገባ የሁላችንም አስተዋጽኦ አለበት። ስለዚህ ዘመናችን እንደ ቀድሞ እንዲታደስልን፣ የአባቶቻችን ዘመን እንዲመጣ፣ የበረከት ዘመን፣ የሰላም ዘመን፣ የደስታ ዘመን፣ የፍቅር ዘመን እንዲመጣ መፍትሄው ሁላችንም ወደ እግዚአብሔር ከልባችን መመለስ ነው ያለብን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ባለሟሎች እንደምንሰነበታችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን እዚህ ዕለት፣ እዚህ ሰዓት፣ እዚህ ዘመን ስላደረሰን ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት ከመጽሐፍ ቅዱሳችን ላይ በርዕስነት የመረጥነው ኃይለ ቃል በቸርነትህ ዓመትን ታቀዳጃለህ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በዳዊት መዝሙር በመዝሙር 64 ቁጥር 11 ላይ ነው። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ልበ አምላክ እየተባለ የሚጠራ አባታችን ክቡር ዳዊት ነው። ይህን ርዕስ የመረጥንበት ምክንያት ዘመኑን፣ ወቅቱን፣ ጊዜውን የዋጀ ትምህርት መማር እንድንችል ነው። ሁላችን እንደምናውቅ የቤተ ክርስቲያናችን ትምህርት ወቅትን፣ ዘመንን፣ ጊዜን የዋጀ ነው። ቅዱስ ጳውሎስም በቆላስይስ ለሚገኙ ክርስቲያኖች ምዕራፍ 4 ቁጥር 5 ላይ ዘመኑን እየዋጃችሁ በውጪ ባሉት ዘንድ በጥበብ ተመላለሱ ነው የሚለው።
ስለዚህ ወቅቱን፣ ዘመኑን፣ ጊዜውን የዋጀ ትምህርት መማር እንድንችል ይህንን ርዕስ ከመጽሐፍ ቅዱሳችን ላይ መርጠነዋል። አሁንም እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ የቃሉን ደጅ ለሁላችን ከፍቶ እንዲያስተምረን የእሱ ቅዱስ ፍቃዱ ይሆንልን። በቸርነትህ ዓመትን ታቀዳጃለህ። ዳዊት እግዚአብሔር በቸርነቱ ዓመትን እንደሚያቀዳጅ የበረከት እጁን ሳያጥፍ በዝናብ እያበቀለ በፀሐይ እያበሰለ ድሃ ሀብታም፣ ርኩስ ቅዱስ፣ ሕዝብ አሕዛብ፣ የተማረ ያልተማረ ሳይል ሁሉንም እየመገበ ከዘመን ዘመን እንደሚያሸጋግር ተናግሯል። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በቸርነቱ ዓመትን ለሚያቀዳጀው አምላክ ምስጋናን ለማቅረብ የአዲስ ዓመትን መጀመሪያ ርዕሰ አውደ ዓመት ወይም ቅዱስ ዮሐንስ ብላ ሰይማ በቸርነቱ ዘመንን ያቀዳጀውን አምላክ ታመሰግናለች። እግረ መንገዳችንን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የሀገር ባለውለታ የሆነች ቤተ ክርስቲያን ናት። የዘመንን አቆጣጠር ቀምራ ሰፍራ ለክታ ለሀገር የሰጠችው ቤተ ክርስቲያን ናት። ወቅቶችን ከፋፍላ ለሀገር የሰጠችው ቤተ ክርስቲያን ናት። ለሀገር ትልቅ ውለታ የዋለች የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። በዚህም መሰረት አሁን ዘመነ ዮሐንስን ጨርሰን ወደ ዘመነ ማቴዎስ ለመሸጋገር በዋዜማው ላይ ነው ያለ ነው። ባለፈው ዘመን የነበሩ አሁን ግን በመካከላችን በሕይወተ ሥጋ የሌሉ ብዙዎች ናቸው። ወገኖቼ፣ እኛ ከነሱ የተሻለ ጽድቅ ስለሰራን አይደለም እዚህ የደረስነው። በእግዚአብሔር ቸርነት ነው እዚህ የደረስነው። ዳዊት አቤቱ ኃጢአትንስ ብትጠባበቅ ኖሮ ከፊትህ ማ ይቆም ነበረ፣ ይቅርታ ካንተ ዘንድ ነው ብሎ የተናገረው በዛ በዳዊት መዝሙር በመዝሙር 129 ቁጥር 3 ላይ የተመዘገበ የእግዚአብሔር ቃል፣ ኃጢአትንስ ብትጠባበቅ ኖሮ ከፊትህ ማ ይቆም ነበረ፣ ይቅርታ ካንተ ዘንድ ነው ተብሎ የተጻፈ። እግዚአብሔር በደላችንን ኃጢአታችንን ቢጠባበቅ ኖሮ እቺ ጊዜ በዕድሜያችን ላይ አትጨመርልንም፣ አዲስ ዘመንንም ማየት አይገባንም ነበር። ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ሐዋርያው ቅዱስ ጳውሎስ እንደተናገረ እዛ ኤፌሶን ምዕራፍ 2 ቁጥር 4 ላይ እግዚአብሔር በምሕረቱ ባለጸጋ ነው ነው የሚለው። ምሕረት አድርጎ አያልቅበትም። ትከሻው ሰፊ ነው፣ ባለብዙ ትዕግስት ነው። በማናችንም ጥፋት አይደሰትም። አይቶ እንዳላየ ሰምቶ እንዳልሰማ እግዚአብሔር ያልፋል። ስለዚህ አዲሱን ዘመን የምንቀበለው በጽድቃችን ሳይሆን በስራችን ሳይሆን እግዚአብሔር በቸርነቱ ነው። ዳዊት እንደተናገረ ዓመትን የሚያቀዳጀን። ሌሎቹ ሞተው እኛ ያለነው ሳንበድል ቀርተን ሳይሆን ይቺን ዓመት ልያቸው ተብለን ነው ዕድሜ የተጨመረልን። እስኪ 2017ን ከመመልከታችን በፊት 2016 አሁን አሮጌ ብለን ያለውን ዓመት እንዴት እስኪ እንዳሳለፍነው እንመልከት። ሁላችን እንደምናውቅ 2016 እንደ ሀገር መልካም አልነበረም፣ ጥሩ አልነበረም። አይኖቻችን የሚያዩት ጆሮቻችን የሚሰሙት ደስ የማይል ነገር ነበረ። ብዙ ሰው በማንነቱ ምክንያት የተገደለበት፣ ሕፃናት እንኳን ተደፍረው የተገደሉበት፣ አደባባይ ላይ የተወረወሩበት፣ ዓይናችን ያየው ጆሯችን የሰማው ነገር ሁሉ የሚያስጨንቅበት፣ ብዙ ሰው ሀብት ንብረቱን ያጣበት አስጨናቂ ዘመን ነበረ። 2016 አሮጌ ብለን አሁን ልንጨርሰው ያለው ዓመት እንደዚህ ነው ያሳለፈው። እንደ ቤተ ክርስቲያንም ብንመለከት ቤተ ክርስቲያናችን የእምነት ነፃነቷ ያልተከበረበት፣ ብዙ ካህናት የተገደሉበት፣ ብዙ አብያተ ክርስቲያናት የተቃጠሉበት፣ ብዙ ክርስቲያኖች በማንነታቸው ምክንያት የተሰደዱበት፣ በውስጥም በውጭም ቤተ ክርስቲያኒቱ የተፈተነችበት ዘመን ነበር 2016። በግል ሕይወታችንም ቢሆን ብዙዎቻችን ደስታ የራቀን፣ ከመኖር ይልቅ ከሕይወት ይልቅ ሞት የመረጥንበት፣ ሐዘን፣ ሰቆቃ፣ መከራ፣ የኑሮ ውድነት ያሳለፍንበት ዘመን ነበረ 2016። አሁን ይኸው ሌላ አዲስ ዓመት እግዚአብሔር ሊጨምርልን ነው። አዲስ ዘመን ሊሰጠን ነው። በዋዜማ ላይ ነው ያለ ነው። መቼስ ሁላችንም ይሄ አዲሱ ዘመን በጎ ዘመን እንዲሆን፣ መልካም ዘመን እንዲሆን፣ የተሻለ ዘመን እንዲሆን በግላችን እንመኛለን። ሀገር መሪዎች፣ የሃይማኖት አባቶች በዋዜማው ይመጡና በቴሌቪዥኑ screen ላይ ቀርበው 2017 የሰላም ዘመን፣ የበረከት ዘመን፣ የጤንነት ዘመን፣ የደስታ ዘመን፣ የብልጽግና ዘመን እንዲሆን ይመኛል። መመኘታቸው መልካም ነው። አባቶቻችን መልካም ተመኝ መልካም ነገር ታገኛለህ ይላል። ግን የእግዚአብሔር ልጆች በምኞት ብቻ ዘመኑ በጎ መሆን አይችልም። በምኞት ብቻ ዘመኑ የተሻለ ዘመን መሆን አይችልም። ከሊቅ እስከ ደቂቅ ድረስ በዓለማዊውም ወንበር ላይ ከተቀመጡት፣ በዓለምም ካሉት፣ በመንፈሳዊውም ስፍራ ካለነው ከሁላችን ከኛ የሚጠበቅ ነገር አለ። ዘመኑ በጎ እንዲሆን፣ ዘመኑ መልካም እንዲሆን፣ ዘመኑ የተሻለ እንዲሆን፣ ዘመኑ በእግዚአብሔር የተወደደ ዘመን እንዲሆን ከእያንዳንዳችን የሚጠበቅ ነገር አለ። እስኪ መጽሐፍ ስለዚህ ምን ይላል የሚለውን ጥቂት ነገር እስኪ እንመልከት። በዚህ በዳዊት መዝሙር በመዝሙር 33 ቁጥር 12 ጀምሮ ስንመለከት ሕይወትን የሚፈቅድ ሰው ማን ነው በጎ ዘመንን ለማየት የሚወድ ብሎ ይጀምራል ዳዊት። አንደበትህን ከክፉ ነገር ከልክል፣ ከንፈሮችህ ሽንገላ እንዳይናገሩ፣ ከክፉ ሽሽ መልካምንም አድርግ ነው የሚል። የእግዚአብሔር ልጆች ይሄ ድምፅ የሚሰማችሁ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ ቅድም እንዳለን በምኞት ብቻ ዘመኑ በጎ አይሆንም። ምን ማለት ነው? በጎ ዘመን ማለት የበረከት ዘመን ማለት ነዋ። በጎ ዘመን ማለት ሰላም ወጥተን ሰላም የምንገባበት ዘመን፣ ነግደን የምናተርፍበት ዘመን፣ የጤንነት ዘመን፣ የስኬት ዘመን፣ የደስታ ዘመን፣ ያጡ የሚያገኙበት ዘመን፣ የታሰሩ የሚፈቱበት ዘመን ማለት ነው በጎ ዘመን ማለት። በጎ ዘመንን ለማየት የሚወድ ሰው ማን ነው ብሎ ዳዊት ይጠይቃል። ሲመልስ የመጀመሪያ በጎ ዘመን ለማየት ከወደድክ ነው የሚለው፣ አንደበትህን ከክፉ ነገር ከልክል ነው የሚለው። እንዳመጣልን እየተናገርን ለአፋችን አርነት እየሰጠን የልቤን እግዚአብሔር ያውቃል እያልን ከልባችን ክፉ ነገር አውጥተን እየተናገርን በጎ ዘመንን መጠበቅ ስንፍና ነው። ክርስቲያን በአንደበቱ የሚናገረው ከአንደበቱ የሚያወጣው የሚሰሙትን ሰዎች የሚያንጽ በጎ ቃል እንጂ ክፉ ቃል ከአንደበቱ አይወጣም። መጽሐፍ እንደዚህ ይላል። እዛ ኤፌሶን ምዕራፍ 4 ቁጥር 29 ላይ ስንመለከት የሚሰሙትን የሚያንጽ በጎ ቃል እንጂ ክፉ ቃል ከአፋችሁ አይውጣ ነው የሚል። ክፉ ቃል ስድብ፣ ክፉ ቃል ሐሜት፣ ክፉ ቃል እርግማን ከክርስቲያን አንደበት አይወጣም። ስለዚህ ዘመናችን በጎ እንዲሆን ከፈለግን ከአንደበታችን በጎ ቃል ይውጣ። በልብ ሞልቶ የተረፈውን አፍ ይናገራል ነው የሚለው መጽሐፍ። ልባችን ውስጥ በጎ ነገር ከተሞላ፣ መልካም ነገር ከተሞላ አፋችን የሚያወራው በጎ ነገር ነው፣ መልካም ነገር ነው። አንደበታችን የሚያወራው መልካም ነገር ነው። ለዚህ እኮ ነው ምንድን ነው ያለው ቅዱስ ጳውሎስ የእግዚአብሔር ቃል በሙላት ይኑርባችሁ ነው ያለው። እዛ ቆላስይስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ነው ያለው። ቃሉን በልባችን ከተሞላን፣ ቃሉ በልባችን ውስጥ ካለ አፋችን የሚያወራው ቃሉን። ስለዚህ አንደበትን ከክፉ ነገር መከልከል ያስፈልጋል፣ ዘመኑ በጎ እንዲሆን። የመጀመሪያው ይሄ ነው። ሁለተኛ ምንድን ነው ያለ? ከንፈሮችህ ሽንገላ እንዳይናገሩ ነው። ሽንገላ ማለት ውሸት ማለት ነው፣ ሐሰት ማለት ነው። ክርስቲያን ከንፈሮቹን ከሽንገላ መጠበቅ አለበት። ከንፈሮቹን ከሐሰት መጠበቅ አለበት። ለምን? መጽሐፍ ቅዱስን ስናነብ እግዚአብሔር ነፍሱ ከሚጸየፋቸው ከሰባት ነገሮች መካከል አንደኛው ሐሰተኛ ምላስን በዛ በመጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ጀምሮ ስንመለከት እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፋለች ይልና ከሰባቱ እግዚአብሔር ከሚጸየፋቸው ነገሮች መካከል አንዷ ሐሰተኛ ምላስ ናት። ስለዚህ ዘመናችን በጎ እንዲሆን፣ ዘመናችን መልካም እንዲሆን፣ ዘመናችን የተሻለ እንዲሆን ከንፈሮቻችንን ከሽንገላ እንጠብቅ። መጽሐፍ እውነትን ግዛት እንጂ አትሽጣት ነው የሚል። እዛ መጽሐፈ ምሳሌ ምዕራፍ 23 ቁጥር 23 ላይ የተመዘገበ የእግዚአብሔር ቃል እውነትን ግዛት እንጂ አትሽጣት። እውነትን ግዛት ሲል ከሱቅ ወይም ከገበያ አይደለም ሄደን እውነትን የምንገዛት። እውነትን መግዛት ማለት እውነትን መናገር ማለት ነው። እውነትን መሸጥ ማለት ሐሰት መናገር። ስለዚህ ዘመናችን በጎ እንዲሆን አዎ ከንፈሮቻችንን ከሽንገላ ከሐሰት መጠበቅ አለብን። ሌላው ምንድን ነው የሚለው? በጎ ዘመን ማየት የሚወድ ሰው ካለ ከክፉ ይሽሽ፣ መልካምንም ያድርግ፣ ሰላምን ይሻ ይከተላት፣ ያን ጊዜ ዘመኑ በጎ ይሆናል ነው የሚለው። ከክፉ ሽሽ። ክፉ ከተባለ ርኩሰት፣ ክፉ ከተባለ ኃጢአት፣ ክፉ ከተባለ እግዚአብሔር ከማይከብርበት ሕይወት ውስጥ ይሽሽ። መልካምን ነገር ያድርግ፣ ጽድቅን ያድርግ፣ በጎ ነገርን ያድርግ፣ እግዚአብሔር የሚወደውና እግዚአብሔር የሚደሰትበትን ነገር ያድርግ፣ ሰላምንም ይሻ ይከተላታል። ያን ጊዜ ዘመኑ በጎ ይሆናል። ወገኖቼ ከአሕዛብ ማንነት ሳንወጣ እግዚአብሔር ከሚያዝንበት እግዚአብሔር ከማይደሰትበት ሕይወት ውስጥ ሳንወጣ ዘመኑ በጎ እንዲሆን ዘመኑ መልካም እንዲሆን የምንጠብቅ ከሆነ ተሳስተናል። በምኞት ብቻ ቅድም እንዳለን ዘመናችን በጎ ሊሆን አይችልም። ሊቀ ሐዋርያት ቅዱስ ጴጥሮስ በዚህ በአንደኛ ጴጥሮስ መልእክቱ ምዕራፍ 4 ቁጥር 3 ላይ እንዲህ ብሎ ነው የተናገረው። እስኪ ይህንን ኃይለ ቃል ሁላችንም እስኪ እናስተውሉ። እዚህ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ እንደዚህ ይላል፣ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል ነው የሚል። ያለፈው ዘመን ይበቃል። የአሕዛብን ምኞት የአሕዛብን ፈቃድ ያደረጋችሁበት። አሕዛብ የሚለው ወገኖቼ ሀለወተ እግዚአብሔርን የማያምኑትን፣ ነገ እንሞታለን እንብላ እንጠጣ የሚሉትን፣ ስነ ስርዓት የሌላቸውን ነው። እግዚአብሔርን የማይፈሩትን ነው። ሰውን የማያፍሩትን አሕዛብ የሚላቸው እነሱን። የአሕዛብን ፈቃድ ያደረጋችሁበት፣ በአሕዛብ ማንነት የተመላለሳችሁበት፣ በመዳራት በሥጋ ምኞት በሽካ በዘፈን ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። ወገኖቼ እኛ ይበቃል ብለን ከአሕዛብ ፈቃድ ስንመለስ ያን ጊዜ ዘመናችን በጎ መሆን ይችላል። ያን ጊዜ ዘመናችን ሊስተካከል ይችላል። እኛ ግን ሳንስተካከል ዘመኑ እንዲስተካከልልን መመኘት ባዶ ምኞት ሆኖ ነው የሚቀር። ከኛ የሚጠበቅብንን ነገር ሳናደርግ ወገኖቼ የተሻለ ዘመን የምንጠብቅ ከሆነ ምንም የተሻለ ነገር በሕይወታችን ውስጥ ሊመጣ አይችልም። እግዚአብሔር አዲስ ዘመን የሰጠን ዕድሜ የጨመረልን በልባችን መታደስ እንድንለወጥ ነው። በመንፈሳዊ ሕይወታችን እንድንታደስ መጽሐፍ ቅዱስ እንደሚል እንድንቀየር እግዚአብሔር ወደሚፈልገው ማንነት እንድንመለስ ነው ዕድሜ የተሰጠን፣ አዲሱን ሰው እንድንለብስ። እዚህ ኤፌሶን ምዕራፍ 4 ቁጥር 22 ላይ እንዲህ የሚል ቃል ተመዝግቧል። አስተውሉ። ፊተኛ ኑሯችሁን እያሰባችሁ እንደሚታለል ምኞት የሚጠፋውን አሮጌን ሰው አስወግዱ ይላል። አሮጌውን ሰው ማለት በዝሙት፣ በርኩሰት፣ በስካር፣ በሐሜት፣ በቅናት፣ በምቀኝነት፣ ጣዖት በማምለክ የተመላለስንበትን ወቅት ጊዜ ነው የሚያመጣው። አሮጌውን ሰው አስወግዱታል።
በአይምሯችሁ መንፈስም ታደሱ አለ። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ነው የሚለው መጽሐፍ። አዲሱን ሰው ልበሱት፣ ጽድቅን ልበሱ። አዲሱን ሰው ልበሱ፣ መንፈሳዊነትን ልበሱት። አዲሱን ሰው ልበሱት፣ ክርስቶስን ልበሱት፣ እግዚአብሔርን ልበሱት፣ ፍቅርን ልበሱት፣ ይቅርታን ልበሱት፣ ትህትናን ልበሱት። አዲሱን ሰው ልበሱት ማለት ይሄ። ስለዚህ በተጨመረልን ዘመን እግዚአብሔር በሰጠን ጊዜ አሮጌውን ማንነት አስወግደን አዲሱን ሰው እንድንለብስ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። ዘመኑን መዋጀት አለብን ወገኖቼ። ዘመናችን አጭር ነው። ሁላችን እንደምናውቅ ጠዋት ያየናቸውን ሰዎች ከሰዓት ማየት እየተቸገርን ነው። ወጥቶ መግባት፣ ተቀምጦ መነሳት የለም። ዘመናችን ከሸማኔ መወርወሪያ ይልቅ እየቸኮለ ነው። ስለዚህ በተሰጠን ጊዜ መጠቀም መቻል አለብን። ዘመኑን ዋጁት ነው የሚለው። ዘመንን ልንቀድም ይገባል እንጂ ዘመን እኛን ሊቀድመን አይገባም። ዘመንን መግዛት አለብን። ቅዱስ ጳውሎስ በዚሁ በኤፌሶን መልእክቱ ምዕራፍ 5 ቁጥር 15 ላይ እንዲህ ብሎ ተናግሯል። እንግዲህ አለ፣ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ነው የሚል። እስኪ ዘመኑን እንዋጀው። ምንድነው አይኖቻችን እያዩ ያሉት? ምንድነው ጆሮቻችን እየሰሙ ያሉት? ሰው ወጥቶ እንዲሁ የሚቀርበት ዘመን እኮ ነው። ጠዋት ያየናቸውን ሰዎች ከሰዓት ማየት የተቸገርንበት ዘመን። በቅርቡ እንኳን በመገናኛ ብዙሃን እንደሰማነው ጠዋት አንዱ አርቲስት ቁርሱን አዞ የቀረበለትን ቁርስ ለመመገብ እስኪነሳ ባለው ሰዓት በሞት ተጠርቶ ነው የሄደው። ስለዚህ ዘመናችን አጭር ነው። በተሰጠን ጊዜ መጠቀም መቻል አለብን። ዘመኑን መዋጀት መቻል አለብን። ዘመኑን መቅደም መቻል አለብን። እግዚአብሔር አዲስ ዘመን የሚሰጠን ወገኖቼ ለንስሐ ነው። ወደ እሱ እንድንመለስ ነው። አባቶቻችን ምን ይላሉ? ዘመን ለንስሐ ዕድሜ ለፍስሐ ይላል። እግዚአብሔር ዘመን የሚሰጠው ኃጢአታችንን አጠናክረን እንድንቀጥል ሳይሆን ኃጢአትን እየቀነስን ጽድቅን እንድንጨምር ነው። መጽሐፍ እዛ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ላይ ስለምን አመፅን እየጨመራችሁ ገና ትቀሰፋላችሁ ነው የሚለው። ወገኖቼ የተሻለች ኢትዮጵያን ማየት ከፈለግን፣ የተሻለችዋን ቤተ ክርስቲያን ማየት ከፈለግን፣ ሕይወታችን የተሻለ እንዲሆን ከፈለግን እኛ ዘመኑን እየዋጀን እግዚአብሔር ከማይከብርበት ሕይወት ውስጥ ወጥተን የምንስተካከል ከሆነ፣ የምንለወጥ ከሆነ ያን ጊዜ የተሻለ ዘመን ማየት እንችላለን። መጽሐፍ ብዙ ጊዜ ተዘልፎ አንገቱን ያደነደነ ሰው ድንገት ይሰበራል፣ ፈውስም የለውም ነው የሚለው። እዛ ምሳሌ 29 ቁጥር 1 ላይ የተመዘገበ የእግዚአብሔር ቃል። ብዙ ጊዜ ተዘልፎ፣ ብዙ ጊዜ ተመክሮ፣ ብዙ ጊዜ ተገስጾ አንገቱን ያደነደነ ሰው፣ አሻፈረኝ ያለ ሰው፣ አልመለስ ያለ ሰው፣ ሁልጊዜ በኃጢአት ላይ ኃጢአት፣ በበደል ላይ በደል የሚጨምር፣ በአመፅ ላይ አመፅ የሚጨምር ሰው ድንገት ይሰበራል፣ ፈውስም የለውም ነው። ስለዚህ 2016 እግዚአብሔርን እያሳዘን ነው፣ እግዚአብሔርን እየበደል ነው፣ በርኩሰት በኃጢአት የተመላለስንበት ዘመን ይበቃል። ቅዱስ ጴጥሮስ እንደተናገረ ያለፈው ዘመን ይበቃል ስለሚል ይበቃኛል ብለን ከአሕዛብ ማንነት ውስጥ ወጥተን እንደ ቃሉ እንድንመላለስ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳል። ያን ጊዜ ወገኖቼ የተሻለች ኢትዮጵያን ማየት እንችላለን። ሰላም ያጣች አገራችን ሰላም ማግኘት ትችላለች። እግዚአብሔርም ይታረቀናል። እግዚአብሔር ዘመን የሚሰጠን ለንስሐ ነው። የእግዚአብሔር ልጆች፣ ዘመን እያረጀ የሚታደስ ሆኖ አይደለም። በዘመኑ እኛ እንድንታደስ፣ እኛ ንስሐ እንድንገባበት ነው። ዳዊት በመዝሙር 101 ቁጥር 23 ጀምሮ ሲናገር እንደዚህ ነው ያለ፣ የዘመኔን አነስተኝነት ንገረኝ፣ በዘመኔ እኩሌታ አትውሰደኝ አለና፣ ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል አለና፣ አንተ ግን ያው አንተ ነህ፣ ዓመቶችህ ከቶ አያልቁም፣ ነው ብሎ የተናገረ። ዘመን እያለፈ ዘመን ይተካል። ትውልድ እያለፈ ትውልድ ይተካል። ዓመቶችህ ከቶ አያልቁም ነው እየተባለ። በቁሙ ዘመን አርጅቶ ዘመን የሚታደስ ሆኖ አይደለም። አሁን 2016ን አሮጌ ስንል፣ 2017ን አዲስ ስንል፣ 2016 አርጅቶ 2017 ደግሞ የሚታደስ ሆኖ አይደለም። በዘመኑ የምንታደሰው፣ በዘመኑ መለወጥ ያለብን እኛ ነን። ሐዋርያው ቅዱስ ጳውሎስ በሮሜ ለሚገኙት ክርስቲያኖች ምዕራፍ 12 ቁጥር 2 ላይ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ነው የሚል። ወገኖቼ፣ ይህንን ዓለም የመሰልንበት ዘመን ይብቃል። አሁን በልባችን መታደስ እንለወጥ። በተጨመረልን ዘመን፣ በተጨመረልን ዕድሜ ወደ እግዚአብሔር እንቅረብ። እግዚአብሔር ዘመንን የሚሰጠን ለንስሐ ነው። እዛ ራእየ ዮሐንስ ምዕራፍ 2 ቁጥር 21 ላይ በትያጥሮን ላለው ለቤተ ክርስቲያን መልአክ እንዲህ ብሎ ነው የተናገረው። ስለ ኤልዛቤል ሲናገር ንስሐ ትገባ ዘንድ ጊዜ ሰጠኋት፣ ነገር ግን በተሰጣት ጊዜ ንስሐ ልትገባ አልወደደችም። ስለዚህ በአልጋ ላይ እጥላታለሁ፣ እሷን ብቻ ሳይሆን ከእሷ ጋር የሚያመነዝሩትንም በአልጋ ላይ እጥላቸዋለሁ ነው የተናገረው። እግዚአብሔር ጊዜ የሰጠን፣ እግዚአብሔር ዘመን የሰጠን ንስሐ እንድንገባበት፣ ከርኩሰት ወደ ቅድስና፣ ከጨለማ አሰራር ወደ ብርሃን፣ ከሞት መንገድ ወደ ሕይወት መንገድ እንድንመለስ ነው። እግዚአብሔር ለሁላችንም ንስሐን እንድንገባ ነው የሰጠን። በተሰጠን ጊዜ እንድንጠቀም አምላካችን እግዚአብሔር አሁንም ሁላችንን በቸርነቱ ይርዳን። መጽሐፍ ኑ ወደ እግዚአብሔር እንመለስ ነው የሚል። እርሱ ሰብሮናልና እሱ ይጠግነናል፣ እሱ መትቶናልና እሱ ይፈውሰናል ተብሎ በትንቢተ ሆሴዕ ምዕራፍ 6 ቁጥር 1 ላይ ተመዝግቧል። ኑ ወደ እግዚአብሔር እንመለስ፣ በንስሐ እንመለስ፣ በጾም እንመለስ፣ በጸሎት እንመለስ። እሱ ሰብሮናልና እሱ ይጠግነናል ተብሎ ነው የተጻፈው። አገራችን እንድትፈወስ ከፈለግን፣ ቤተ ክርስቲያናችን እንድትፈወስ ከፈለግን፣ በግል ሕይወታችንም ለውጥ እንዲመጣ ከፈለግን መፍትሄው አንድና አንድ ብቻ ነው። ከምኞት ባለፈ ወገኖቼ ቆርጠንና ወስነን በንስሐ ወደ እግዚአብሔር የተመለስን እንደሆነ በሀገራችን ላይ የመጽናናት ዘመን ይመጣል። በቤተ ክርስቲያናችን ላይ የመጽናናት ዘመን ይወጣል። የግል ሕይወታችንም ይስተካከላል። መጽሐፍ እንደዚህ ይላል። የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ የመጽናናት ዘመን እንድትመጣላችሁ ከፈለጋችሁ ሁላችሁም ንስሐ ግቡ ነው የሚለው መጽሐፍ። ማን ነው እግዚአብሔርን ያልበደለ ሰው? ማን ነው ንጹሕ ነኝ የሚል ሰው? እስኪ ይሄ ድምፅ የሚሰማን ሁላችንም ራሳችንን እኔ አሁን አገራችን ኢትዮጵያ ለገባችበት እንደዚህ አይነት መከራና ፈተና የሁላችንም አስተዋጽኦ እንዳለ ታምናላችሁ? ጣቶቻችንን በተወሰኑ ሰዎች ላይ ብቻ መጠቆም የለብንም። ሁላችንም አገራችን ኢትዮጵያ እንደዚህ አይነት አጣብቅኝ ውስጥ እንድትገባ፣ ቤተ ክርስቲያኒቱ እንደዚህ አይነት መከራና ፈተና ውስጥ እንድትገባ የሁላችንም አስተዋጽኦ አለበት። መጽሐፍ ልቤን አነጻሁኝ ከኃጢአትስ ጠራው የሚል ማን ነው ብሎ ነው የተናገረው። መጽሐፈ ምሳሌ ምዕራፍ 20 ቁጥር 9 ላይ የተመዘገበ የእግዚአብሔር ቃል። እግዚአብሔርን ያልበደለ ሰው የለም። በደላችን ይለያያል። እግዚአብሔርን ያላሳዘነ ሰው የለም። እግዚአብሔርን ያሳዘንበት መንገድ ይለያያል። ሁላችንም በድለነዋል። ሁላችንንም እግዚአብሔር ሕጉን ተላልፈናል፣ ትእዛዙን ጥሰነዋል። እንደውም እግዚአብሔር ቸር ስለሆነ አይቶ እንዳላየ ሰምቶ እንዳልሰማ ስለሚያልፈን ነው እንጂ በሀገራችን በኢትዮጵያ ላይ እንደሚሰራው አመፅ፣ እንደሚሰራው ኃጢአት ከዚህ በላይ መከራና ፈተና ይገጥመን ነበረ። ሰቆቃወ ኤርምያስ ምዕራፍ 3 ላይ ምንድን ነው የሚል? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው ከቶ አያልቅምና ተብሎ ነው የተጻፈው። እግዚአብሔር ምሕረቱ የበዛ መዓቱ የራቀ አምላክ ስለሆነ እንዳየና እንደተመለከተ ስለማይፈርድ፣ አይቶ እንዳላየ ሰምቶ እንዳልሰማ ስለሚያልፍ ነው እንጂ በምድሪቱ ላይ እንደሚሰራው አመፅ፣ እንደሚሰራው ኃጢአት፣ እንደሚሰራው እርኩሰት ከዚህም በላይ መከራና ፈተና በሀገራችን ላይ ይገጥመን ነበር። ከዚህም በላይ ኑሮ ይወደድ ነበር።
ከዚህም በላይ ሰላም እናጣ ነበር። ከዚህም በላይ ብዙ ሰው ያልቅ ነበር። ግን እግዚአብሔር ቸር ስለሆነ ታግሶን ተሸክሞን ችሎን ነው እዚህ የደረስነው። ስለዚህ የእግዚአብሔር ልጆች፣ ይሄ ድምፅ የሚሰማችሁ የተሻለችን ኢትዮጵያ የተሻለችን ቤተ ክርስቲያን ማየት ከፈለግን መጽሐፍ እንደሚል የመጽናናት ዘመን እንድትመጣላችሁ ከፈለጋችሁ ሁላችሁም ንስሐ ግቡ ነው የሚለው። ካህን የለም፣ ምእመን የለም፣ የተማረ የለም፣ ያልተማረ የለም፣ ወንድ የለም፣ ሴት የለም፣ ድሃ የለም፣ ሀብታም የለም። ሁላችንም በንስሐ ወደ እግዚአብሔር የተመለስን እንደሆነ እግዚአብሔር ዘመናችንን ይቀድሰዋል። ዘመናችንን እንደ አባቶቻችን ዘመን ሊያስተካክለው ይችላል። መጽሐፍ ምንድን ነው የሚል? በአንድ ወቅት እስራኤል ዘሥጋ እግዚአብሔርን በድለውት ተማርከው ወደ ባቢሎን ወርደው ነበረ። በዛ በባቢሎን ብዙዎች በረሃብ አልቀዋል። ብዙዎች በበሽታ አልቀዋል። ብዙዎች በሰይፍ አልቀዋል። ታሪኩን ሁላችን እንደምናውቅ። ከዚህ የተረፉት ደግሞ ተሰደው ወደ ባቢሎን ወርደው ነበረ። በዛ በባቢሎን ምርኮ ውስጥ፣ በመከራ ውስጥ፣ በሰቆቃ ውስጥ እያሉ ነቢዩ ኤርምያስ ምን ብሎ ነበር የጸለየው? አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ነው ያለው። በዚህ በሰቆቃዊ ኤርምያስ ምዕራፍ 5 ቁጥር 21 ላይ የተመዘገበ የእግዚአብሔር ቃል። ስለዚህ ዘመናችን እንደ ቀድሞ እንዲታደስልን፣ የአባቶቻችን ዘመን እንዲመጣ፣ የበረከት ዘመን፣ የሰላም ዘመን፣ የደስታ ዘመን፣ የፍቅር ዘመን እንዲመጣ መፍትሄው ሁላችንም ወደ እግዚአብሔር ከልባችን መመለስ ነው ያለብን። ያን ጊዜ የተሻለ ዘመን መምጣት ይችላል። በጎ ዘመን መምጣት ይችላል። መልካም ዘመን ሊመጣ ይችላል። አምላካችን እግዚአብሔር በሰጠን ዘመን በሰጠን ጊዜ ወደሱ ከልባችን እንድንመለስ ሁላችንን በቸርነቱ ይርዳን። በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮችም ባንተ ይረካሉ ተብሎ ነው የተጻፈ። እንግዲህ በቸርነቱ ዕድሜ ሰጥቶናል፣ ዘመን ሰጥቶናል። በተሰጠን ዘመን እንድናተርፍበት፣ ዘመኑን እንድንዋጅ፣ ዘመኑን እንድንቀድመው፣ በዘመኑ እግዚአብሔርን እንድናስደስትበት፣ ከአሕዛብ ማንነት እንድንወጣ፣ እግዚአብሔር ከማይከብርበት ኃጢአት ውስጥ ርኩሰት ውስጥ እንድንወጣ፣ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ እንድንመላለስ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። ይሄ 2017 ሰላም ያጣች አገራችን ኢትዮጵያ ሰላም የምታገኝበት፣ የእምነት ነፃነታችን የሚከበርበት፣ ክርስቲያኖች ከኃጢአት አዘቅት ወጥተን ንስሐ የምንገባበት፣ የታሰሩ የሚፈቱበት፣ የተሰደዱ ወደ ሀገራቸው የሚገቡበት፣ የተራቡ የሚጠግቡበት፣ ታመው በደዌ ዳኛ ባልጋ ቁራኛ ያሉት ጤናቸው የሚመለስበት፣ ቁስላቸው የሚፈወስበት፣ የአልቃሾች እንባ የሚታበስበት ዘመን እንዲያደርግልን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላክ ዘመናችንን በጎ ዘመን የተወደደ ዘመን ለሁላችን ያደርግልን። የሁላችንን መጨረሻ እግዚአብሔር ያሳምር።